ወደ ኢትዮጵያ ከባድ መሳሪያ ተኮሰች። የኢትዮጵያ ገንዘብ ከጥቅም ውጭ እየሆነ ነው ተባለም። የሲሚንቶ ዋጋ ከእጥፍ በላይ መጨመሩ ተገለጸም። የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ዛሬ ይጸድቃል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ኢኮኖሚ አደጋ እንደተጋረጠበት ገለጸም። ለማይቀረው የቻይና ወረራ ዝግጅት መደረግ ጀመረም። እንዲሁም ፑቲን አሜሪካንን ይፈራሉ ተብሎ ስለወጣው መረጃ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችን አጋሩልን። እናመሰግናለን። ኤርትራ ወደ ኢትዮጵያ ከባድ መሳሪያ ተኮሰች። ትላንት አመሻሹን በኢትዮጵያና በኤርትራ መካከል የተፈጠረውን የሰላም መሳሳት የሚያከር መረጃ ተሰምቷል። በሁለቱ ሀገራት ድንበር ላይ የምትገኘው የቡሬ ከተማ ከኤርትራ ሰራዊት በተተኮሰ የከባድ መሳሪያ ቅንቡላ እንደተጠቃች ወታደራዊ ምንጮች መናገራቸውን ዘሀበሻ ዘግቧል። የኢትዮጵያ ከፍተኛ ወታደራዊ አመራሮች የሚገኙባትና ከኤርትራ 80 ኪሎ ሜትር ርቀት ላይ የምትገኘው ቡሬ ላይ በደረሰው ጥቃት ምክንያት ጦርነት እንዳይቀሰቀስ ስጋት ተፈጥሯል። በጥቃቱ የደረሰው ጉዳት ምን እንደሆነ እየተጣራ መሆኑም በዘገባው ተመላክቷል። ሁለቱ ሀገራት በኃላፊዎች ደረጃ መዘላለፍና መካሰስ ከጀመሩ ወራት አስቆጥረዋል። የኢትዮጵያ ገንዘብ ከጥቅም ውጭ እየሆነ ነው ተባለም። በኢትዮጵያ የግብርና ምርቶችን ጨምሮ በተለያዩ የፍጆታ ሸቀጦች ላይ የሚታየው የዋጋ ንረት የገንዘቦችን የመግዛት አቅም እየተፈታተነና አንዳንዶቹንም የመገበያ ገንዘቦች ከጥቅም ውጭ የዳረጋቸው መሆኑ ተገልጿል። የፋይናንስና ኢንቨስትመንት ባለሙያው አቶ ይርጋ ተስፋዬ አሁን ላይ በሳንቲሞች የሚሸመቱ ቁሶች ከጠፉ ሰነባብተዋል ብለዋል። ከ5 እስከ 50 ሳንቲም ያሉ የመገበያያ ገንዘቦችም ከገበያ ወጥተዋል ማለት ይቻላልም ነው ያሉት አቶ ይርጋ። ገንዘቦቹ እየጠፉ ለመምጣታቸው ምክንያቱ የምርቶች ዋጋ መናር ነው ያሉ ሲሆን ፍላጎትና አቅርቦትን ማቀራረብ አንዱ የዋጋ ንረትን ለመቆጣጠር የሚያስችል ዘዴ ነው ሲሉም ተናግረዋል። ሌላኛው የፋይናንስ ባለሙያው አቶ ገመቹ ብርሃኑም የኢትዮጵያን የገንዘብ የመግዛት አቅም ማሳደግ እስካልተቻለ ድረስ ገንዘቦቻችን ላይ ቁጥር እየጨመርን ነው የምንሄደው ብለዋል። ይህ እንዳይሆን ከወዲሁ ወደ ሀገር ውስጥ የሚገባውን ምርት መቀነስና የሀገር ውስጥ ምርትን ማሳደግ ይገባል ሲሉም ገልጸዋል። የመሰረታዊ ሸቀጦችና አገልግሎቶች ዋጋ ንረት በዚህ የሚቀጥል ከሆነ አሁን ባሉት ገንዘቦቻችን ብዙ ጊዜ መቆየት እንደማይቻልም አንስተዋል። ይሄ ደግሞ እንደ ሌሎች ሀገራት የራስን ገንዘብ ከአገልግሎት አውጥቶ ዶላርን ወደ ማስገባት ያመራል። ይህ ሁኔታ ደግሞ በመጨረሻ ሉዓላዊነትን እስከ መፈታተን ያደርሳል ሲሉም የፋይናንስ ባለሙያዎች አሳስበዋል። የሲሚንቶ ዋጋ ከእጥፍ በላይ መጨመሩ ተገለጸ። በትግራይ ክልል የሚገኘው መሰቦ ሲሚንቶ ፋብሪካ ስራ በማቋረጡ ምክንያት ከዚህ ቀደም 1000 ብር ይሸጥ የነበረው ሲሚንቶ በ2500 ብር እየተሸጠ እንደሚገኝ የክልሉ ንግድና ኤክስፖርት ኤጀንሲ አስታውቋል። የኤጀንሲው የሕዝብ ግንኙነት ዳይሬክተር አቶ ተክልሽ ገብረ ሕይወት እንደገለጹት መሰቦ ሲሚንቶ ፋብሪካ በጥሬ ዕቃ አቅርቦትና በሌሎች የተለያዩ ችግሮች ምክንያት ሲሚንቶ ማምረት ካቋረጠ 2 ወራት ተቆጥረዋል። በዚህም ምርቱን ያቋረጠው ለፋብሪካው በጥሬ ዕቃነት የሚያገለግሉ ግብአቶች የሚያገኝበት አካባቢ ያሉ ነዋሪዎች የጠየቁት የቅያሪ ቦታ ጥያቄ ካልተመለሰም ጥሬ ዕቃው ወደ ፋብሪካው እንዳይገባ በመከልከላቸው እንደሆነ ተናግረዋል። ፋብሪካው በተጠቀሰው ምክንያት የምርት ስራውን በማቋረጡ የሲሚንቶ የችርቻሮ ዋጋም በከፍተኛ መጠን ሊጨምር ችሏል ሲሉ አብራርተዋል። ይህንንም ተከትሎ ከዚህ ቀደም በክልሉ እስከ 1000 ብር ድረስ ሲሸጥ የነበረው አንድ ኩንታል ሲሚንቶ አሁን ላይ በ2500 ብር እየተሸጠ እንደሚገኝ ገልጸዋል። የፋብሪካው አመራሮች ችግሩ አፋጣኝ መፍትሄ እንዲያገኝ ከነዋሪውና ከጊዜያዊ አስተዳደሩ ጋር በመነጋገር እየሰሩ እንደሆነ የገለጹት ዳይሬክተሩም ፋብሪካውን በቅርቡ ወደ ምርት ስራው እንደሚመለስ ተስፋቸውን ገልጸዋል። ሲሚንቶ ፋብሪካው በክልሉ በ240 ሚሊዮን ብር የተቋቋመ ሲሆን በዓመት 20 ሚሊዮን ኩንታል ሲሚንቶ የማምረት አቅም እንደነበረው መረጃዎች ያመለክታሉ። የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ዛሬ ይጸድቃል። ከሰሞኑ በርካታ ጥያቄዎች ሲነሱበትና ውይይቶች ሲደረጉበት የቆየው የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አዋጅ በዛሬው ዕለት በሕዝብ ተወካዮች ምክር ቤት እንደሚጸድቅ ተገልጿል። የሚኒስትሮች ምክር ቤት ባካሄደው በ48ኛው ስብሰባው ቀደም ሲል ሲሰራበት የነበረው የፌዴራል ገቢ ግብር አዋጅ አሁን ላይ ካለው ሀገራዊና ዓለም አቀፋዊ የኢኮኖሚ ሁኔታ አንጻር ሲታይ በርካታ ክፍተቶች ያሉበት መሆኑን በመግለጽ የማሻሻያ አዋጅ ተዘጋጅቶ ከተወያየበት በኋላ እንዲጸድቅ ወደ ሕዝብ ተወካዮች ምክር ቤት ማስተላለፉ ይታወሳል። ምክር ቤቱም ባካሄደው ሁለተኛ ልዩ ስብሰባው የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበ ረቂቅ አዋጅ መርምሮ በዝርዝር ለሚመለከተው የፕላን በጀትና ፋይናንስ ቋሚ ጉዳዮች ኮሚቴ መርቶታል። በማሻሻያውም ከግብር ነጻ የሚሆነው ከመቀጠር የሚገኝ ገቢ በ300% በማሳደግ ወደ 2000 ብር ከፍ እንዲል መደረጉ የተገለጸ ሲሆን፣ በተጨማሪም ከፍተኛ የማስከፈያ ምጣኔ የሆነው 35% ግብር የሚያርፍበት ገቢ ደግሞ ወደ 14,000 ብር ከፍ እንዲል ሆኗል። ይህንንም ተከትሎ አዋጁን ለማሻሻል በቀረበው ረቂቅ አዋጅ ላይ የኑሮ ውድነትን ታሳቢ በማድረግ የገቢ ግብር መነሻ ገቢ ከ2000 ብር ወደ 5000 ብር ከፍ ይበል የሚል ጥያቄ ቀርቦበታል። የሕዝብ ተወካዮች ምክር ቤትም በዛሬው ዕለት በሚያከናውነው አራተኛ ዓመት የሥራ ዘመን ሁለተኛ አስቸኳይ ስብሰባ አዋጁን ለማሻሻል የቀረበ ረቂቅ አዋጅን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን እንደሚያጸድቅ አስታውቋል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የኢትዮጵያ ኢኮኖሚ አደጋ እንደተጋረጠበት ገለጸ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ የጀመረችው የኢኮኖሚ ማሻሻያ ሪፎርም ጉዞ ከዓለም አቀፍ ለጋሾች የሚገኘው የገንዘብ ድጋፍ በመቀነሱ ምክንያት ከፍተኛ አደጋ እንደተጋረጠበት አስጠንቅቋል። ድርጅቱ ይህንን ያስታወቀው ኢትዮጵያ ከአይኤምኤፍ ጋር በአዲስ የብድር ፕሮግራም ላይ ድርድር በማድረግ ላይ በምትገኝበት ወሳኝ ወቅት ነው። እንደ ሮይተርስ ዘገባ አይኤምኤፍ የኢትዮጵያ መንግስት የጀመራቸው የሀገር በቀል የኢኮኖሚ ሪፎርሞች እንደ የመንግስት የልማት ድርጅቶችን ወደ ግል ማዞር፣ የፋይናንስ ዘርፉን ነጻ ማድረግና የምንዛሬ ተመንን በገበያ እንዲወሰን ማድረግ ያሉ ለሀገሪቱ ኢኮኖሚ ወሳኝ መሆናቸውን ያምናል። ይሁን እንጂ እነዚህን ከባድ የሪፎርም እርምጃዎች ለመደገፍ የሚያስፈልገው የውጭ ገንዘብ ድጋፍ ፍሰት እያሽቆለቆለ መምጣቱም የሪፎርሙን ስኬት ጥያቄ ውስጥ እንደከተተው ድርጅቱ ስጋቱን ገልጿል። የለጋሾች ድጋፍ እንዲቀንስና ከአይኤምኤፍ ጋር የሚደረገው ድርድር እንዲጓተት ካደረጉት ምክንያቶች መካከል የጸጥታው ሁኔታ፣ በሀገሪቱ የተለያዩ አካባቢዎች በተለይ በአማራና በኦሮሚያ ክልሎች የሚታየው አለመረጋጋትና ግጭት፣ የፖለቲካ ስጋቶች፣ ከትግራዩ ጦርነት በኋላ ያለው የሰላም ሂደት አተገባበርና የሰብአዊ መብት ጉዳዮች ላይ ለጋሽ ሀገራት ያላቸው ስጋት፣ የዕዳ አደራደር፣ ኢትዮጵያ ከውጭ አበዳሪዎቿ ጋር በምታደርገው የዕዳ አደራደር ሂደት ላይ መሻሻል አለመታየቱ፣ የአይኤምኤፍ የብድር ፕሮግራም መጽደቅ እንደ ዓለም ባንክ ካሉ ሌሎች ተቋማት በቢሊዮን የሚቆጠር ዶላር ተጨማሪ ድጋፍ ለማግኘት ቁልፍ እንደሆነ ይታመናል። በመሆኑም ድርድሩ መጓተቱ የሀገሪቱን የውጭ ምንዛሬ እጥረት ከማባባሱም በላይ የኢኮኖሚ ማሻሻያውን ቀጣይነት አደጋ ላይ እንደሚጥል የአይኤምኤፍ ማስጠንቀቂያ ያመለክታል። ለማይቀረው የቻይና ወረራ ዝግጅት መደረግ ጀመረ። የቻይናን የጥቃት ስልቶችን ለመመከት በሚል በታይዋን ጁላይ 9 በይፋ የጀመረው ዓመታዊ የሃንኳንግ ወታደራዊ ልምምድ የታላቁ ታይፔ አካባቢ ቁልፍ የሆነውን ድልድይ ሙሉ ለሙሉ መዝጋቱንና የከተማ ነዋሪዎች ላይ እንቅስቃሴ ገደብ መጣሉ ተሰማ። የጠላት ኃይሎች ወደ ታይፔ እንዳይገቡ ለመከላከል የታሰበ በተባሉት ግራጫ ቀጠና የሚል ስያሜ በተሰጠው ስልጠናዎች ዓላማቸው የፕሬዝዳንቱ ጽሕፈት ቤት ህንጻ፣ የታይፔ ዋና ጣቢያና ሌሎች ቁልፍ ቦታዎች መከላከል የሚያስችሉ እንደሆነ ያሳወቀው የታይዋን ጦር የኒው ታይፔ ባንኪያኦ ዲስትሪክት ከታይፔ ዋንዋ ዲስትሪክት ጋር የሚያገናኘው የዋን ባን ድልድይ ልምምዱን ለማቀላጠፍ በሚል ሙሉ ለሙሉ መዘጋቱ ተገልጿል። እንደ ታይዋን ትሪቡን የዜና አገልግሎት ዘገባ ከሆነም የቻይና ኃይሎች ወደ ዋና ከተማዋ እንዳይንቀሳቀሱ ለማስቆም ያስችላል በተባሉት ልምምዶች ወታደሮች በ2 ሰዓታት ውስጥ በ690 ሜትር ርቀት ላይ ባለ አራት እርከን እገዳን ገንብተዋል። በልምምዱ እንደ ኢራቅና አፍጋኒስታን ባሉ የጦርነት ቀጠናዎች ውስጥ ጥቅም ላይ የሚውሉ ዘመናዊ የሽቦ ማገጃዎች ከተደራራቢ መሰናክሎች መንገድ መዝጋት ጨምሮ ድልድዩን ማፍረስ፣ የመከላከያ የተኩስ ልውውጥ ተሽከርካሪዎችን መገልበጥ፣ ማቃጠል፣ የሲቪል አውቶቡሶችና የታሸገ የሽቦ ማገጃዎች እንዲሁም አዲስ የተገዙ የሄስኮ ምሽጎች፣ ከሽቦ መረብ እስከ ጨርቃ ጨርቅ የተሰሩ ዘመናዊና ሊሰበሩ የሚችሉ የቻይና ወታደሮች ወደ ድንበሩ ከመቅረባቸው በፊት ለመለየት የሚያስችሉ ሰው አልባ አውሮፕላኖችን ተጠቅመዋል ተብሏል። እንደ ወታደራዊ ፖሊስ አዛዥ ዋና መስሪያ ቤት መግለጫ ከሆነ የማክሰኞ ልምምዱ ወታደሮቹ የጠላትን መዳረሻ ለመከልከልና የጠላትን እንቅስቃሴ ለማደናቀፍ አሁን ያሉትን ድልድዮች በመጠቀም ጊዜያዊ ባለብዙ ሽፋን ማገጃዎችን እንዴት እንደሚሰሩ ለማስተዋወቅ ጥቅም ላይ ውሏል። ተመሳሳይ የድልድይ መከላከያ ልምምዶች ከዚህ ቀደም በሃንኳንግ ልምምዶች ተካሂደዋል። ነገር ግን በዚህ ዓመት ሁለቱን ከተሞች የሚያገናኘው ድልድይ ሙሉ ለሙሉ ለትራፊክ አገልግሎት ሲዘጋ የመጀመሪያው ነበር ሲል ያስነበበው ታይዋን ትሪቡን ነው። ዘለንስኪ ቭላዲሚር ፑቲን አሜሪካንን ይፈራሉ ሲሉ ተናገሩ። ፑቲን አሜሪካንን ይፈራል፣ ለዚህም መረጃ አለኝ ሲሉ ዘለንስኪ ተናግረዋል። የዩክሬን ፕሬዝዳንት ዘለንስኪ ከኒውስ ማክስ ጋር ባደረጉት ቃለ ምልልስ ፑቲን አሜሪካንን እንደሚፈራ ገልጸዋል። ሲናገሩም የአሜሪካው ጀነራል በሀገራችን ውስጥ በቆዩበት ባለፉት 2 ቀናት ያን ያህል የሚባል ትልቅ ድብደባ አልተፈጸመብንም። ትናንትናና ከትናንት ወዲያ ፑቲን ትልቅ ጥቃት ያልፈጸመብን ለዚህ ትልቅ ምሳሌ ነው ብለዋል።
ዘለንስኪ ጨምሮ እንደውም አንዳንዶች ለጀነራሉ የዩክሬን ፓስፖርት ይሰጠውና እዚሁ ይኑር እያሉ እየቀለዱ ይገኛሉ። ይህን ያሉት ሁሌ አሜሪካውያን እዚህ ሲመጡ ሩሲያ የምታደርገውን ጥቃት ስለምትቀንስ ነው ካሉ በኋላ ይህም ፑቲን አሜሪካንን እንደሚፈራ መረጃ መሆኑን ገልጸዋል። ይህንንም ለፑቲን መናገራቸውን አስረድተዋል። ይህ በእንዲህ እንዳለ ዘለንስኪ ይህንን ከጻፉ በኋላ ዛሬ ሩሲያ በፈጸመችው ጥቃት 15 ሰዎች መቁሰላቸውን አስታውቀዋል። የዛሬው ጥቃት በትውልድ መንደራቸው ኬርቭሪሂ ላይ በብዛት ያነጣጠረ መሆኑን ገልጸውም ኢላማዎቹ ደግሞ የኃይል መሰረተ ልማቶች መሆናቸውን አስረድተዋል። በዛሬው ጥቃት ከ300 በላይ ድሮኖች ከሩሲያ